የምትደፊው? እ? ኧረ ተይ እንዴ! ምን ማለትሽ ነው? እኔ እንዲሁ ከአንቺ ጋር እንዲሁ እንደተነዛነዝኩ ለዋል እንዴ?
ምን ሆኑ ደግሞ?
እንዴ ለምንድን ነው የምትደፊው? እንዲህ ፊት ለፊቴ እየደፋሽ እኮ ነው። ኧረ ተይ አንቺ ልጅ ተይ።
እና ያጠብኩበት እኔ ልድፋው?
ኧረ ተይ የምታከብሪ። አይ እንዴ ያልተሰራ ቤት ገብተሽ እኮ የተሰራ።
ምን ላርጎት? ከግቢ የት ልሂድ? ምን ላርጎት? ተውኝ።
አይ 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 አትደንፊብኝ፣ አትደንፊብኝ። ደነፋሽ እኮ በጣም።
ጭቅጭቅ ነው የሰለቸኝ እኔ ከእርሶ ጋር።
እንዴ ቤት ጋር እንተላለፍ። እጄን ሰበርኩ። ደግሞ አሁን እግሬን ለመስበር አስበሽ ነው?
እርሶ ሴትዮ ተውኝ ብያለሁ። ጭቅጭቅ ነው የሰለቸኝ።
አንቺ ለምን ስነ ስርዓት አይኖርሽም? በጣም ስነ ስርዓት ይኖርሽ።
ምን ተደረግሽ?
ባለፈው ደፋሻት እናቴን ውሃ ደፍተሽ።
ምን ላርግሽ? አተኝም እንደ አንቺ ተይኝ። ምን ላርግሽ? ሴትዮ እርሶ ትልቅ ሰው ኖት።
ከዚህ በኋላ አንድ ውሃ እንዳትደፊ፣ ክብርሽን ጠብቂ። ለነገሩ የሚቀጣሽ የለም።
አይ ተያት። እኔ እኮ ለዚሁ ብዬ ነው እንትን ያልኩት። አዎ እኔ ለዚሁ እነዚሁ እንዳላገናኘ።
ህግ አለ። እኔ አይደለም የወረስኩት ቤቱን መንግስት እንጂ።
ቆይ ተይ ተይ፣ አንቺን እኮ እኛ
አምላክ ዘመዶች እያያችሁኝ
ልክ እንዳላገባሽ አገባሻለሁ እኮ ግን እችን ልጅ እንዳላነካካ ብዬ ነው። አዎ አንቺ ጥጋብ አልቻልሽም። አዎ እንዴ ኧረ ተይ። አዎ በጣም ነው እንጂ ያከበርሽኝ እየደፋሽኝ።
ግድግዳ አልሰራሽ
አላቆምሽ። የወረስኩብሽ ቀበሌ ነው። ሄደሽ ሄደሽ ጠይቂ።
ስነ ስርዓት ይኑርሽ። ሽንት ቤት አታጸጂ፣ ውሃ እዚህ ትደፋለች። ይሄን አጽጂ።
ለምንድን ነው የማጸዳው በየቀኑ?
ምንድን ነው ይሄ የደፋሽው? የደፋሽው ምንድን ነው ይሄ? አንሸራቶ እንዲደፋኝ ነው?
በቃ እናቴ በቃ ግቢ ግቢ እናቴ።
ኦ ሰው ሲተዋችሁ ተው በቃ ትቻችኋለሁ።
ምነው ሰላም አይደለም እንዴ?
ምን ሰላም አለ እዚህ ግቢ?
ደግሞ ምን ተፈጠረ? እንዴት ዋልሽ? ምን ነው አልገባኝም። ምን ነው ዛሬ ሰላምታ ደግሞ አሳጥሽ? በሰላም ነው?
እናትና ልጅ ሊገሉኝ ነው። ምን ሰላም አለ እዚህ ግቢ? ሰላም ኖሮ ያውቃል? ታውቃለህ? ምን ሰላም አለ?
ደግሞ ምን ተፈጠረ ዛሬ?
ምንም በቃ።
የዚህ ግቢ ጭቅጭቅ በጣም ሰለቸኝ እኮ። ሰው መጥቶ ማረፍ አይችልም እንዴ?
ጨቀጨቀኝ የሰለቸኝ።
እትዬ ሂሩት፣ እትዬ ሂሩት፣
አቤት።
እስቲ አንዴ ብቅ ይበሉ እስቲ ማዘር።
ምንድን ነው?
ምንድን ነው ደግሞ ቀን ደግሞ ምን ተፈጠረ?
ሴት የላከው ሞት አይፈራ። እንግዲህ ደግሞ ምን አለች?
ልብ አድርጉልኝ።
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ሞት አይፈራ። ምን
እዚህ ግቢ ውስጥ
ሚስት ውሃ በየሰዓቱ ትደፋለች። እጄ እንደተሰበረ እጆት ምን ሆነ ብለህ እንኳን አልጠየከኝም እኮ።
እሱ ስህተት ሊሆን ይችላል።
አዎ፣ ይሄ እጄ ነው። አሁን ደግሞ አስባለች መሰለኝ አስሬ ውሃ ትደፋለች።
ቆይ አይደለማ ወይዘሮ ሩት አይደለም።
ተይ ስትላት ትሳደባለች። ምን አለበት?
እንደማመጥ እስቲ እንደማመጥ አንዴ።
ግድ የለም።
መንግስት ጠይቁ።
እስቲ አንቺ ዝም በይ እስቲ፣ አንቺ ዝም በይ እስቲ፣ ዝም በይ።
እስከ ዛሬ ድረስ
እኔ ነኝ አይደል የጠራኋቸው? እኔ ነኝ የማወራቸው አይደል? በቃ እስቲ ዝም በይ አንቺ፣ እኔ ላወራበት። እኔ አንድ ነገር እዚህ ጋር አልገባኝም፣ ግልጽ ያልሆነኝ ነገር አለ። ምንድን ነው ከኛ ጋር ያላችሁ ጉዳይ?
በየጊዜው እየሰነካችሁኝ እኮ ነው። እኔ እኮ ልጆቹ ከእናንተ ጋር እንዳይጣሉ።
ኧረ እባካችሁ እርሶ እኮ ለእኛ ከእናትም በላይ አያት ኖት እኮ።
እህል ብላ።
እሱ ዝም በይ አንቺ እባክሽ ዝም በይ እስቲ። ቆይ እሱ አይደለም
ወሬ አታቀርቢ።
ዝም በይ።
ቁጭ እስቲ አንቺ ቁጭ በይ። ይኸውልሽ አንዴ አድምጪ። እናትሽን መጀመሪያ አረጋጊያቸው። እንደ ወጣት እኛ እንነጋገር እስቲ። ዝም አስቢያቸው። በቃ እንነጋገር፣ እንደማመጣ። ካላዳመጣችሁ እንዴት ብለን እንግባባ የምንችለው? በቃ እንግባባ፣ እንድንግባባ እንደማመጥ።
እርሶ ብለው አይውጣ አትውጣ። እናት ናት፣ ባትወልድህም እናት ናት።
የዛን ማዕረግ ነው የምፈልገው፣ የዛን ስያሜ ነው የምፈልገው።
በቃ ስለዚህ ክብራችሁን ጠብቁ።
እንደዛ ከሆነ እንደማመጥ። እንዴ አፍና አፍንጫ ሆነን ተበላልተን እንችለዋለን እንዴ?
እንደ እናት እንድታስብ አንተ ስርዓት ምን ሆነች ነው ብለህ በስነ ስርዓት ገብተህ እጇ ምን እንደሆነ እንኳን ቢያንስ ጠይቀሃታል።
ይኸውልሽ፣ እኔ የምልሽ እኔ የምልሽ መደማመጥ መነጋገር እንችላለን።
ወድቃ እንትን ስትል እንደማመጣለን።
በቃ አድምጪኛ እስቲ። በመጮህ እኮ መፍትሄ አይመጣም። በመጮህ እኮ መፍትሄ አይመጣም እኮ።
አይ መደማመጥ
ማሚ ቆይ፣ ምንድን ነው የምትፈልገው?
ኧረ በስመ አብ። ይኸውልሽ እኛ ምድር ላይ ልንኖር የምንችለው እድሜ አጭር ነው።
ይገባናል።
በዚች በማትረባ ምድር ላይ ይሄን ያህል መጨቃጨቅ፣ መነታረክ፣ በወጡ በገቡ ቁጥር መሰዳደብ ምንድን ነው የሚጠቅመን?
ምን እየሰራሽ ነው? ምን አድርገሽ ነው አይደለም።
ተይው በቃ እንተው እሱን፣ እንተው እሱን።
ለምን እናቴ እኮ ወድቃ
እኔ አንቺ ስትናገሪ ዝም በይ፣ እሷ ስትናገሪ ዝም በይ፣ እሳቸው ሲናገሩ ዝም በይ። ምንድን ይሄን ያህል እኮ መፍትሄ የሚሰጥ አካል የለም እንዴ?
አይደለም አይደለም።
ስለዚህ ቤት ከሆነ ቁርጣችሁ ነው እወቁት አንደኛው ነው።
ሽንት ቤት
በገባ በወጣ ቁጥር ነገር
ግድግዳዬን አፈረሱ።
ይፍረሳ በቃ።
እሺ ይኸውልሽ እኔ ጉዳዩ ነው ይኸውልሽ፣ አድምጡኛ፣ እንግባባ፣ እንደማመጥ። በምንም መልኩ የምንገናኝበት የምንደራረስበት አንዳችን ጉዳይ የለንም።
ውሃ ይደፋብና ውሃ ይደፋ።
እሱንም ቢሆን እኮ ተነጋግረን መፍትሄ መስጠት እንችላለን።
መጀመሪያ ምንድን ነው
ተነጋግረን መፍትሄ መስጠት አንችልም። በቃ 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 እኔ ከእናንተ ጋር በቃ መፍትሄ የሚያመጣው አካል መፍትሄ ያምጣ።
እኔ ለሚመለከተው አካል ነው የማመለክተው። ተነሽ አንቺ ግቢ፣ ተነሽ። በቃ በቃ ከእናንተ ጋር የምነጋገርበት ምንም ጉዳይ የለኝም። ጉዳዩን ወደሚመለከተው አካል ማስተላለፍ። ህግ እኮ አለ፣ ህግ አለ። አይ እንግዲህ በቃ በቃ በቃ።
እዚህ ቤት ኧረ ቤቶች ቤቶች ደህና ዋላችሁ ሆይ? እንዴት ዋላችሁ? እንዴት ናችሁ? ሰላም ዋላችሁ? ሰላም ደህና ነሽ? እንዴት ነሽ? ሰላም ነሽ? እናቴ እንዴት ነሽ? ሰላም ነሽ? መጥሪያ ልሰጥሽ ነበር። ማክሰኞ እኛ ጋር ትመጫለሽ። የሆነ ማክሰኞ 10 ሰዓት እሺ። ወይዘሮ ሂሩት ይኖራሉ? ቤቶች እዚህ ቤት እንዴት ነሽ? ሰላም ነሽ?
ደህና። ምን ነው?
ማክሰኞ ፈልጌሽ ነው።
ምን ነው? በደህና?
ደህና ነው። ለሰላም ጉዳይ ነው። ለሰላም ለሰላም ነው።
እሺ።
እሺ እሺ።
እሺ።
በ10 ሰዓት በ8 ማክሰኞ 8 ነው።
እሺ።
በ10 ሰዓት ሰዓቷ እንዳታልፍ።
እሺ።
አዳራሽ።
እሺ።
ሂሩት እንትና ኩሪ ትኖራለች ልጇ ኩሪዬ ኩሪ እስቲ ጥሩ።
አለች።
ደህና ዋልሽ እናቴ? ሰላም ዋልሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? ሰላም ውለሻል? እንዴት ነሽ?
ደህና እግዚአብሔር ይመስገን።
መጥሪያ ይዤ ነው እናትዬ።
ምንድን ነው?
ያው ችግር የለም አይዞሽ፣ ክስ አይደለም።
ምን ማን ከሱ ነው?
ማንም ክስ አይደለም። አልተከሰስሽም፣ አልተከሰስሽም። እኔ ዝም ብዬ information ስሰማ አንዳንድ ጉዳይ በምኑም በምኑ ሰዎች ቅሬታ ሲኖር እኔ እሰማለሁ። የሚጠቁሙ ሰዎች አሉ። የራሴ ስራ ነው ይሄ። ስለዚህ መጥተሽ እዛው ጉዳዩን እነግርሻለሁ። በ10 ሰዓት ማክሰኞ።
የተከሰስነው ነገር
ማንም ክስ የለም። ይሄ እኔ ነኝ በቃ እኔ ነኝ የምጠራሽ። እዛው ማክሰኞ 10 ሰዓት ላይ እናትሽ ጋር አብረሽ እንድትመጪ እንዳትቀሪ። እሺ እሺ። የእኔ እናት ሰላም ናችሁ አይደል? እሺ የእኔ እናትዬ ሰላም ሁኑ። አልገባም አልገባም እናትዬ ሰላም ሁኑልኝ። ግቡ ብለው ሽርጉድ ብለው ነው የሚያስቀምጡኝ። የመጣሁት እንደዚህ እንደዚህ ነው፣ መረጃ ፈልጌ ነው። እባክሽ የእኔ እናት እንደው እዚህ ጎረቤት የተጣላ ሰው ታለ አንቺ የምታውቂው ወይም አንተ የምታውቀው ያገኘሁትን እዛ ቤት አባወራ እስቲ እንደው ጠቁሙኝ። አሁን ወደ ልንገባ እቅድ ይዘናል። እንደዚህ እንደዚህ አይነት ነገር ኃላፊነት ተሸክሜ መጥቻለሁ እና የተጣሉ ሰዎች ታሉ እዚች አካባቢ ብለን ታታች ኪንግ ሆቴል የሚባል የመጨረሻው ከዛ ጀምረን ነው የጀመርኩት። ወደ 10 ሰው እዛ ቁጭ ብዬ አንዷ ሴት ብቻ ሰጠች። እገሌም ተኳርፎ እገሌም ተኳርፎ እገሌም ተኳርፎ። አረ ቆይ እንግዲህ አሁን በተራ ነው ይሄ። ቢያንስ ከ10 ሰው በላይ ከሆነ ሰዓቱ አይበቃንም። 10 ሰዓት ነው የምንገናኘው እዚህ እስከ 2 ሰዓት ድረስ ተመሸ ደግሞ ሰው ይሰለቸናል። ይህን 10 10ሩን 10 10ሩን እየቀነስኩ እየሄድኩኝ መዝግቤ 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 የመጣሁኝ።
ብዙ ሰው ነው ያስታረቁት። ብዙ ይሄ ነው የማይባል ህዝብ ነው የታረቀ። ብዙ እስከ ባልና ሚስትም ጎረቤትና ጎረቤት እንደው ለሀገር ለያዥ ለገራዥ የሚያቅተውን ሰው በሙሉ አስታርቀዋል።
ከሃይማኖት አባት ከኦርቶዶክስ አንድ፣ ከሙስሊም አንድ፣ ከአባገዳ አንድ። መጨረሻ ላይ በምርቃት እንዘጋለን ማለት ነው። የእርቅ ማዕድ ዕለት ሁሉም ሲያልቅ በምርቃት እንከፍታለን፣ በምርቃት እንዘጋለን።
እርቃችን የእርቅ ማዕድ በጥሩ ሁኔታ እንዲካሄድልን አጭር አጭር በአባት ጸሎትና ምርቃት ይኖረናል። አሁን አባታችን ቄስ አገኘው ጸሎት ያደርጉልናል። ያው በምርቃት በጸሎት ጀምረናል። አሁን አባታችን የምንወዳቸውና የምናከብራቸው አቶ መሐመድ ሁሴን ያው እንደምታውቋቸው የእርቅ ማዕድ አባታችን ናቸውና እሳቸው ዛሬ በቅድሚያ በዚህ ጉዳይ ላይ የተጣሉ ሰዎች አሉ። ተሟልተውላቸው ከሆነ እስቲ እነሱን ስም ጠርተው ወደኛ ያቀርቡልናል።
ተሟልተው የቀረቡልን ወይዘሮ ሂሩት ዘውዱ፣ ኩሪ ታደሰ፣ አሰፋ ኃይሌ፣ ኤልሳቤጥ ፋንቱ እነዚህ ናቸው ተሟልተው የመጡ።
እናንተ ከፍርድ ቤት የተሻለ ፍትህ እንደምናገኝም እናምናለን። ወደ ዋና ሀሳቤ ስገባ የተፈጠረው ነገር ቀላል ነበር። እንደ እናትና እንደ ልጅ ብንተያይ በቀላሉ ችግሮቻችንን መፍታት እንችል ነበር። ግን ያ ሊሆን አልቻለም። ሚስቴም ቀን በቀን ተጋጨው ነው የምትለኝ፣ ቀን በቀን ይሄን ሆንኩ ነው የምትለኝ፣ ልጆቼም እንደዚህ ሆነ ነው የሚሉ። የሚደፋው ደግሞ ጣቢ ደግሞ ሁልጊዜ እኛ ላይ ነው የሚላከው። ኩሽናም በአግባብ መጠቀም አልቻለም። ሽንት ቤትም እንደ ልባችን መንቀሳቀስ አልቻለም። ስንወጣ ስንገባ በጣም ጭንቀት ውስጥ ነው ያለነው። አላቅም። እኔ እሳቸውን ብናገር ልጅ ነኝ፣ ሰው የሚፈርደው እኔ ላይ ነው። እሳቸውን መገላመጥ መሳደብም አይደለም፣ ለእግዚአብሔርም ሰላምታ እየተጨናነቁ እንግዲህ እናንተ ቤቱ አባቶች የምትሉን እንድትሉ ነው የምፈልገው።
ሁልጊዜ በየሳምንቱ ማክሰኞ ችሎት ነው። በቃ ይሄ እንደ ፍርድ ቤት ችሎት ነው የሚመስለው። ባለጉዳይም በዚህ በኩል እናስቀምጣለን። የተጣሉትንና ችግር ያለባቸውን ደግሞ በዚህ ቦታ ከፍለን እናስቀምጣለን። ከዛ በቅደም ተከተል እናመጣቸው ማመልከቻችን በማውጣት የዳኝነት ስራ እንሰራለን ማለት ነው። አሁን እስቲ አቶ አሰፋ ባለቤት ኤልሳ፣ እንግዲህ ምንድን ነው እስቲ ከአንቺ ጋር ያለው ችግር ምንድን ነው?
ያለሁበት ነገር እንደ ሴት እንደ እኔ አብሬያቸው ስለምውል ለእኔ በጣም ከባድ ነው። ልጆቼን በስርዓት ግቢ ውስጥ መጫወት አይችሉም። ያን ቤት በስርዓት ነው የምንኖረው። ግቢውን አንዳንዴ እናጸዳለን። ሁል ቀን ግን ሰራተኛ አይደለሁም፣ ማጽዳት አልችልም። በተራ በተራ ነው መሆን ያለበት። እሷ ቀን በቀን ነው አሽሙር የምትናገረኝ። እሳቸውም ቢሆን የሚናገሩኝ እንደ እናት ሳይሆን ከባድ ነው ለኔ በጣም ከባድ ነው። ልጆቼም እንደፈለጉ መሆን አይችሉም። ባለቤቴም መጥቶ እዚህ ውስጥ ገብቶ እንዲጣላም ስለማልፈልግ ሁል ጊዜ ነገሮችን ይዝ ነበር። አሁን ግን ያለው ነገር ከአቅሜ በላይ ስለሆነ ይሄ ነገር መልስ ተሰጥቶ ነገሮቻችን ቢፈቱ እንደ እናትና እንደ ልጅ ብንተያይ ደስ ይለኛል። አመሰግናለሁ።
እዛች ሴትዮ ቤት ቁጭ ብዬ የመዘገብኩትን ሰው ቤት የማጥሪያውን ሞላ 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 ስማቸውን እንደገና እያንዳንዳቸው ቤት እሄዳለሁ። እንደገና መጥሪያ ልሰጥ አሁን ይህን ወረቀት እስኪ እንቺ ለማክሰኞ በዚህ ሰዓት እንዲቀርብልን ምንድን ነው ተከስሼ ነው? አይደለም፣ ክስ አይደለም። እኔ ፈልጊያችሁ ነው። እኔ ነኝ የፈለኳችሁ። ለዛችም ለተጣላችኋ ያችም አታውቅም። ለሁሉም መጥሪያ እየሰጠው የሚመጡ እነሱ አሁን ለሌላ ጉዳይ ጋሽ መሐመድ እንደፈለጉን ነው ሲመጡ ነው እዚህ ጉድ የሚወጣው። ለሰብሳቢው አሳውቃለሁ። እነዚህ ሰዎች ተጋጭተው ነው አብረው የሚኖሩ ማህበራዊ ኑሮ ናቸው። ልጆቻቸው ኳስ የሚጫወቱ ናቸው። እነሱ ቀደም ሲል ቡና ይጣጡ ነበረ። ይሄንን ጥላሸት አጥልሽተውበታል። ማህበራዊ ኑሯቸው ተፋልሶባቸዋል። ይሄንን በዚህ በጉባኤ ስም ዛሬ ታርቀው እንዲሄዱ የሁለት ሰብሳቢያችን ተረክበህ ይሄን ነገር ምራ፣ እኔ እገሌ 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 ብዬ አስረክባለሁ።
በዛች በአንድ ሳምንት እስከ 30 ሰው ድረስ የሚገጥመን ጉዳይ አለ። እንከፍልና 15ቱን በአንድ ሳምንት እናስታርቅና 15ቱን ደግሞ ለ15ኛው ቀን እናዞራለን።
ሰዎች ወደዚህ መጥተው መታረቃቸው ጥሩ ነው። ምስጢራቸውም በእኛው ነው፣ በእኛው በአካባቢያቸው ሰዎች የሚያልቅ ስለሆነ እዛ ዛሬ ቀጠሮ ነገ ቀጠሮ አለ ወይ ፍትህ ይኖራል ወይ ፍትህ አይኖርም። ያንን ነገር ሁሉ ሳይኖር ሁሉንም ሳንበድል አስማምተን አስታርቀን ይሄንበት ቤታቸው ጭምር ቡና የጠጣንበት አፍልታችሁ ጠብቁን ሁሉ ጭምር ብለን ቡና ተፈልቶ መታረቃቸውን ጭምር ለማረጋገጥ ቡና እያፈሉ የጠሩንና በቤታቸው ሆነንም ፍቅራቸውን የተጋራንበት ማህበረሰብ ነው።
እሺ፣ ወይዘሮ ሂሩት፣ ወይዘሮ ሂሩት ያዡ።
መቼም በዚህ እድሜ ዋሻለሁ ብዬ ደፍሬ አልናገርም። ሽንት ቤት የጋራ ነው። ማለዳ ትወጣለች፣ ጀንበር ሲጠልቅ ነው የምትገባው። የስድቡ ናዳ ይህ ነው ብዬ አልናገርም። ልጆቿ ግድግዳውን ማፍረስ ነው።
እዚህ ጋር ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም።
አይ ስርዓት ቁጭ በል።
አንተ ስርዓት ያዝ። እንዴ
አይ ቁጭ በል። አንቺም ዝም በይ።
ስርዓት ያዥ።
ማሳሰቢያ ሰጥተናል እኮ ቅድም።
እሳቸው ይጨርሱ። ያው የሚጮኸውም ይጮሃል። እንግዲህ መረር ያለ ቁስል ያለበትም አላግባብ የተሰደቡ አንዳንድ ይኖራሉ፣ ይጮሃሉ። ምንም ቢሆን ምንም እዚህ መጥተው እንግዲህ ማበድ አይደለም መጮህ። አሁን ሀሳብሽን ብቻ ነው የምንፈልገው። የተጣላሽበት ምክንያት ነጥቧ ንገሪን። አድርቀን ነው የምንሄደው፣ አጉድፍድፈን አንሄድም እንላለን። ያው ቢዘሉ ቢፈርጡም ይናገራሉ።
የተጣላ ሰው እናስታርቃለን። እምቢ ካሉን በግድ ቆመን ለምነን እናስታርቃለን።
ከአካባቢው በሙሉ የተሰባሰብን ሰዎች ነን። እኛን አስቸግሮ ቢሄድ ነገ ጧት ተከትሎ ምስክር የሚሆነው ሰው እዛ አይኖርም። ስለዚህ አማራጩን መታረቁን ስለሚወድ በእውነት እስካሁን ድረስ እንደዚህ አይነት ነገር አላጋጠመንም። እኔ ባለሁበት እምቢ ብሎ የሚሄድ
ባልና ሚስት ከአንድ ውሃ ይቀዳል ይባላል። እነሱ እንደፈለጉ ይነጋ። እኔ ስድቤን እንደ ሸማ ለብሼ ዝም ነው። ለምን ልጆቼ እንዳይጋደሉ ብዬ።
መገላመጥና መሰደብ የለባትም። እኛ እኮ ትዕግስት ፍራቻ አይደለም። ብዙ ጊዜ እሰማለሁ ኩሽናም አንዳንድ ቦታ ሆኜ ግን ቆይ እስቲ ነገር ይተው ብዬ ነው። ወጣቶች ነን ብዬ ነበር። ወጣቶች አይደሉም እነኚህ።
እንደው ጥብርር ያለውን እንደው አንዳንድ ድርቅ ያሉ ያጋጠሙናሉ። አንታረቅም፣ እንደው አንገቴ እንደው ይቆረጥ አልታረቅም፣ ፊቷንም ላይ ወጣቶች ናቸው።
በአንድ ወቅት አንዷ አሸንፋ ወጣች። ሁሉም ካስታረቅም በኋላ እንዲያውም እዚህ ላይ ይዤዋለሁ። አሸንፋ ስትወጣ አባታችን ቆሙና ገዝቼሻለሁ አሏት። ገዝቼሻለሁ ያልኩሽ ሽማግሌ ያየ ማለት እግዜር ያየ ነው። ይሄን ረግጠሽ ወደ ልትሄጂ ነው። ስለዚህ እንዲያውም ተበዳይ አንቺ ነበርሽ፣ አሁን ግን በዳይ ሆነሽ አይተሽናልና ነይ ሂጂና እግር ላይ ውደቂና ይቅር በይ ተባለች። እውነትም እኛን የሃይማኖት አባት በመፍራት ሄዳ በቃ አጥፍቻለሁ፣ ተሳስቻለሁ፣ ይቅርታ አድርጉልኝ ብላ እግር ላይ ወደቀች።
አባቶች ሙያ ያላቸው በእድሜ በሰልም እውቀቱም ያላቸው የስራው የእርቅ ሽምግልና ልምድ ያላቸው ከነሱ ከአባቶቼ ጎን ከእናቶቼ ጎን ሁኜ አብሬ የሚመጡትን አባቶች ምንም ያላቸውን ችግራቸውን ፈተን በሚግባቡበት መንገድ አድርገን አስታርቀን ነው የምንሰደው እንጂ እምቢ ብሎ ነጥቆ እኔ አልፈልግም እኔ አልፈልግም ብሎ ጠቅጥቆና የሄደ ሰው እስካሁንም የለም።
በአካባቢ ሽማግሌ መታረቅ እና በፍርድ ቤት ሄዶ መታረቅ ከባድ ልዩነት አለው። እዚህ የሚታረቁት ምንም አይነት ቂም ሳይኖር፣ ካሳ ሳይኖር፣ ፍርድ ሳይኖር እዚሁ ጋር ምናልባት አንተ አጥፍተሃል ተነስትና ይቅርታ ብለህ እግር ላይ ውደቅ ነው የኛ ትልቁ ዓላማ። ቅጣታችን እሱ ነው። እሱም ደግሞ ጥፋተኛነቱን ስለሚያምን ወይም ስለምታምን እኔ በዚህ በህዝብ ፊት ይቅርታ ያርግልኝ አጥፍቻለሁ ብለው እግር ላይ ይወድቃሉ። ከዛ በኋላ ሁሉም ጉባኤው ይቆምና እነኛን ሰዎች አሳስመን ነው የምንሸኛቸው። እንዲያውም ሲወጡ እርስ በርስ ተቃቅፈው እያወሩ ሄደው ቤት ከገቡ በኋላ ደግሞ ቡና አፍልተው እንዲጠጡ ነው የምናደርገው። ይሄ ነገር ካልተደረገ ወይ ሁለት ወይ ሶስት ሆነን ቡና አፍሉ ብለን እዛም ቤታቸው ድረስ ሄደን ቡና ሲጠጡ የሆነ ቁርስ ሲቋደሱ የማየት ስራ ሁሉ እንሰራለን።
የፍርድ ቤት ገና ትሄጃለሽ፣ ስራ ፈቴ ስንት ነገር ውስጥሽን አቁሙ ምን ይላሉ። እነዚህ ግን የሰፈሩ ሰዎች ውስጡን ስለማውቁ በደንብ ነው የሚያስታርቁሽ እና በደንብ ነው የሚሰሩት።
ለመክሰስ ይሄዳል፣ ለማስመስከር ይሄዳል፣ ምስክሮችን ይዞ ስራ ያስፈታል። እዛ ፖሊስ ጣቢያ ስራ ያስፈታል። ፍርድ ቤት ሌላ ስራ እንዳይሰራ ያደርጋል። በትንሽ ነገር በውይይት መፈታት ተማምኖ መፈታት የሚችለው ነገር እዛ አስመስክሮ ምስክሮችንም ወደ ጥላትነት የተመሰከረበት ሌላ መቀያየም ሳይገባ እዚሁ በእርቅ አንተም ተው አንተም ተው ትክክል አይደለም አንተም ተሳስተሃል በሚል አስማምተን የስሜቱን ያህል ተናግሮ አስታርቀን ስንልክ በእውነት ብዙ ጠቀሜታ አለው።
እኛ የግራ ቀኛችሁን የሁላችሁንም ሰምተናል። አሁን ደግሞ ጉዳዩን የሚያየው ይሄ የተከበረ ኮሚቴ ነው። የእርቅ ማዕድ ኮሚቴ አለ። እነሱ ያለውን ግራና ቀኝ አይተው መስማማት፣ እዚህ ግቢ ገብቶ ሳይስማማ የሚሄድ ሰው የለም።
በጣም ነው የማዝነው። ይህን ያህል እንዲህ የሚያንጨረጭርና የሚያፈራግጥ ነገር ደም ተፋሰሳችሁ፣ ተደባደባችሁ፣ ምንድን ነው መከባበር? እናንተም ልጆች ናቸው። እሳቸው ብታከብሩ ወይዘሮ ሂሩትን ብታከብሩ ምንድን ነው ደም እንደተፋሰሰ ነገር ነው የሚያደርጋችሁ? ምንድን ነው ችግራችሁ? ሌላ ምንድን ነው የተደበቀ ሚስጥር ያላችሁ? ስለዚህ ይህን ረግጬ እወጣለሁ ማለት ከዚህ ሁሉ ኑሮ መገለላችሁን አውቃችሁ ነው መሆን ያለባችሁ። ስለዚህ በስርዓቱ ከዚህ በኋላ አፍላፊ መነጋገር የለም። ሽማግሌ ነው አስተያየት የሚሰጠው። ወደ እርቅ ትገባላችሁ።
የአካባቢውን ችግር በአካባቢው መፍታቱ ነው የተሻለ የሚሆነው። ለምን ለቀጣይ ስምምነትም ለእርቅም።
አሁን ሰውን ይቅር እያባባል እኔ ቂም ለምን ይዛለሁ ታዲያ? የራሴን ላጥራ እሷን መጥሪያ ሰጥቼ ለባለቤቷ ሰጠሁት። ስጣትና አስቀርብልኝ እባክህ አልኩት። ባለቤቷ ያናገረኛል። ሳጣት መጣች። አይ እንደዚህ እንደዚህ ነው፣ እኔና አንቺ በዚህ ተቀያይመናል። ስለዚህ እኔ ደግሞ ይሄን ሰው እያስታረቁ እየጠራሁ አንቺና እኔ እዚህ ኩርፋ ሆነን አንቺ ብትሰሚ ራሳቸው ሳይጠሩ ነው ወይ ሰው መጀመሪያ ራሳቸው መሸጠዱ እንዳትይ ብዬ ነው እና ታንቺ ጋር ውስጤ ላጥራ ብዬ ነው ስላት እሷም ገረማት። ራስዎ ጠርተውኝ ራስዎ ልታረቁኝ ብላ ተቃቀፍን፣ ተሳሳምን። በቃ ይኸው አሁን ሰላም ነው። ስለዚህ በዚህ ነው እኔ ሰውን ታስታርቅ መጀመሪያ ሰው የራሱን ቆሻሻ ማውረድ ያለበት፣ የሰውን ቆሻሻ ለማየት የራሱን ማጽዳት አለበት እና የራሴን እንደዚህ እያደረኩም ነው ጭምር የምሄደው።
ከበድ ያለ የሽምግልና ቅጣት ቀጥተን የሽምግልና ቅጣት ወይ ወይ ቡና አፍሉ ለዚህ ለጉባኤ ወይም ዳቦ ጋግራችሁ አምጡ ነው። ሌላ የከበደ የገንዘብ ቅጣት አንቀጣምና እሱንም ደግሞ አሁን ድጋሚ ዙር እንዞራለን የሚል ግምት አለ። አንዳንድ ቦታ ጥቆማዎች አሉ። እነዚህ ሰዎች ታርቀው ነበረ፣ አሁን ግን ጥሩ ነገር እያየን አይደለም የሚባል information እንሰማለን።
ወይዘሮ ኤልሳ ባለቤትሽ አቶ አሰፋ ሲገባ መጀመሪያ ምግብ፣ ቀጥሎ መልካም ነገር ነውና ነገር ማቀበል የለብሽም። ያየነው ብዙ ክፍተቶች አሉ። የወይዘሮ ሂሩት እኛ አድባር ናቸው በሰፈራችን፣ እንደዚህ ጠብ ይፈጥራሉ ብለን አልገመትንም። አንድ ችግር የምትፈጥረው ልጃቸው ናት ብለን ነው የምንገምተው። እሷን ደግሞ መቆንጠጥ መገሰጥ እንችላለን እና ስለዚህ አሴ ብትታረቁልን ሰላም ብትፈጥሩ ምን ይመስላል?
ትልቁ ነገር የአካባቢው ማህበረሰብ አውቆት ችግራችንን ተረድቶት መፍትሄ እንዲመጣልን ነው። ማስተካከል የሚገባንን በእኛ በኩል የጎደለውን እናስተካክላለን። ከእናንተ ውጭ አንወጣም። እሳቸውንም በድለውኛል፣ አጥፍተውኛል ካሉ እኛ ይቅርታ እንጠይቃለን።
እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ወይዘሮ ኤልሳ
የተለየ የለኝም ከባለቤቴ።
እጅግ በጣም እናመሰግናለን። ወይዘሮ ሂሩት ሰምተዋል። እንግዲህ እኛ እንደ ልጆች ብናጠፋም እናታችንን ይቅርታ እንላለን፣ ይቅር ይበሉን እያሉ ነው። ምን ከእርሶ ምን ይባላል ይመጣል?
እኔ ከእናንተ ምንም አልወጣ። እርቅ የሚጠላ ሴጣን ነው እና እነሱም እንደ ልጅ ይሁኑ፣ እኔም እንደ እናት እንድሆን አያስቀይሙኝ። ስድብ ከባድ ነው። ስድብ መጥፎ ነው። ስድብ ባለፉ ባገደሙ ቁጥር መሳደብ እውነት ጥሩ አይደለም እና እሷም ስድቧን ትተው እኔም እንዲህ መተንፈሻ ማግኘቴ ደስ ብሎኛል። እናንተም እድሜና ጤና ይስጥልኝ።
ሻንዴ ቆም በሉ በሉ ተሳሳሙልን። ተባረኩ ተባረኩልን። እሷንም በደንብ ሳሟት ልጅቷን። ወጣቶቹ
እኛ እንግዲህ እርቅ ማዕድ ጊዜያችንን ፈጅተን እዚያ አካባቢ የምናደርገው በእውነት ማህበረሰቡ እየተረዳውና እየተገነዘበው መጥቷል። አሁን ስንጀምር አካባቢ ትንሽ ስራ ይበዛብን ነበር ይችግር። አሁን አሁን ግን ስራው እየቀለለ ይህን ያህል ብዙ የሚያስቸግረን የለም።
እኛ ትልልቅ ሰዎች እየሆንን ስንሄድ ከስር ወጣቱ የእኛን ፈለግ ተከትሎ በዚህ አይነት መልኩ እስከ መጨረሻው ድረስ ይሄ የእርቅ ማዕድ እንዲቀጥል ወጣቱ ከኛ ላይ እንዲረከብ ስራ እየሰራን ነው። እኛ ጋር እያመጣን እያለማመድናቸው ነው።
እስካሁን አካባቢያችን እንደዚህ ተኛ በላይ ሆኖ ወደ ፍርድ ተፈርዶበት የሄደም አላስታውስም። እኔ እኛ እያለን እስካሁን ድረስ ሳናቀው እንደው ገብቶ ይሆናል እንጂ እኛ ወቅ ነው። ንጉሴ አሁን ሰብሳቢያችን ሄዶ ነው ተፖሊስ ጣቢያ ተታግሎ የሚያመጣው። እኛ አሳልፈን ሳንሰጣችሁ ይዛችሁ መምጣት የማትችሉ የሰፈራችን ወጣቶች እኛ ነን። እናትና አባቶቻቸው እኛ ነን፣ ወላጆቻቸው እኛ ቆርቁረን እኛ ነን እዛ ማሳደግ ያለብን እነዚህ ልጆች ብሎ ተጣቢያ ተው ወንጀለኛ ናቸው ተው ምናምን ሲል አዛዡም በፍጹም ብሎ ይዞ ይመጣል። አስታርቀን እዚህ የእርቅ ደብዳቤያቸው እንዲገባ እየዘጋን እናደርጋለን።
በ2012 358 ሰው አስታረቀ። አሁን ደግሞ በ2013 195 ሰው በአጠቃላይ 553 ሰው አስታርቀን በሰላም ህይወታቸውን እየመሩ ያሉበት አግባብ ነው ያለው።
መንግስት ራሱ ሊያበረታታ የሚገባ ስራ ነው ይሄ። ምክንያቱም ፍርድ ቤት የሚንከራተት ማህበረሰብ እንዳይንከራተት የተደረገ ስራ ታዋቂነት ሆኖ ቀጣይ ላይ ይሄ ስራ መቀጠል እንዳለበት ሁሉ ጭምር ነው እኔ መናገር የምፈልገው።
እነዚህም ዛሬ የታረቁ ሰዎች ብሩክ ያርጋቸው። በእውነት አሰፋ ልጃችን እናታችን ብሎ ነው ትልቅ አባባል ነው። በእውነት እናታችን እንግዲህ መቼም አንድ ሰው ሲጣላ ደግሞ አንተ ቆንጆ አይልም። አንዳንድ ነገሮች ቃላት ተለዋውጠዋል። ዛሬ ደግሞ ከልባቸው መታረቃቸውን አሳይተውናል። እርቁ ፍሬ ያለው ይሁን፣ ለሌላው አርአያ የሚሆን እኛንም ሰላም ያርገን፣ ሀገራችንም ሰላም ትሁን። ዝናቡንም ጥጃ የማያከሳ ቅጠል የማይበሳ ሳር ቅጠሉን የማይነካ የሚያሳምር አድርጎ ፈጣሪ ይስጠን። በሰላም የዋለ በሰላም ያሳድረን። አመሰግናለሁ።